የምታደምጡት ታዲያስ አዲስ ነው። ለወጣቱ ጋዜጠኛ ድምፃዊው እጁን ዘረጋለት የሚለው ወሬ ላይ ደርሰናል። ማን ነው ያ ጋዜጠኛ? ምንስ ሆኖ የሚለውን ልንሰማ ነው። ደወል አድርጌለታለሁ። ብሩክ፣ እንደምን አመሸህ ብሩክ?
እንደምን አመሸህ ሰይፉ።
ሰላም ነህ?
ደህና ነኝ፣ ደህና ነኝ ሰይፉ።
ያ ብዙዎች የሚያውቁህ በተለይ ኢትዮጵያ ቴሌቪዥን፣ ኤፍኤም አዲስ ሁለቱ ጋር ትሰራ ነበር አይደል?
አዎ።
እንደው በደንብ እስኪ ለአድናቂዎችህ ወይም ለሚያውቁህ ራስን በደንብ እስኪ አስተዋውቅ።
አዎ፣ እንግዲህ ከዩኒቨርሲቲ እንደወጣሁ 97.1 ነበር የሰራሁት። በዘፈን ምርጫ፣ ዜና ፕሮግራሞች ላይ፣ የተለያዩ ፕሮግራሞች ላይ ሰርቻለሁ። ኤፍኤም አዲስ 97.1። ከዛ በኋላ ወደ እሁድ መዝናኛ ሄድኩኝ። እሁድ መዝናኛ ላይ ፕሮግራም በመምራት በማዘጋጀት እሰራ ነበር። አርሂቡም አዘጋጅ ነበረ። የተለያዩ ፕሮግራሞችንም አዘጋጅቻለሁ። ከአንተ ጋርም እኮ የሆነ ጊዜ interview ተደራርገናል አይደለም? ታስታውስ ከሆነ።
እኔ እኮ አረጀው መቼ ይሆን?
አዎ፣ እና ጥሩ ቆይታ ነበረን። ያው እንግዲህ በምታውቀው ምክንያት ነው ከዛ ተቋም ልለቅ የቻልኩት። ከዛ በኋላ ግን በተወሰነ በድንገተኛ አደጋ የዲስክ መንሸራተት አጋጠመኝና ነርቬን ተጫነው። ነርቬን ሲጫነው የ nerve compression ነው የሚሉት ሐኪሞቹ። ነርቬን ዲስኩ ሲጫነው ነው የቀኝ እግሬን የተወሰነ ሜትር ከተጓዝኩ በኋላ ከዛ በኋላ ይሸነቅቀኛል፣ ይይዘኛል እና እንደዛ አይነት ሁኔታ የተፈጠረው።
ኢቢሲ ነበርክ፣ የመዝናኛ ክፍል ትሰራ ነበር። ከዛ የለቀክበት ምክንያት ምንድን ነው? አልገባኝም ብሩኬ።
ከዛ የለቀኩት እንግዲህ ከቴዲ አፍሮ ጋር የተደረገው ቃለ ምልልስ በቂ ባልሆነ ምክንያት በመቅረቱ ነው። Resign አድርጌ ከግንቦት ወር ላይ ነበረ፣ ባለፈው አመት ግንቦት ወር ላይ ከኢቢሲ የለቀኩት።
ከዛ በኋላ ሌሎች ነገሮችንም መሞከር አልቻልክም? ሌላ ቦታ አላየሁህም ልልህ ነው።
አዎ፣ ሌላ ቦታ አንድ የግል የቴሌቪዥን ጣቢያ ላይ እየሰራሁ ነበረ። ግን ከበሽታው ጋር አሁን ካጋጠመኝ ነገር ጋር አብሮ ሊሄድልኝ አልቻለም። ትንሽ ብቻ ጥሩ ነገሮች አልነበሩ መሀል ላይ። በኋላ ላይ ይሄ ነገር ተፈጠረ። አሁን ብዙም መንቀሳቀስ አልችልም። ከቦታ ቦታም ታክሲ ላይ ግፊያውን ምናምን መቋቋም ስላልቻልኩ ለጊዜው አሁን ስራ ላይ አይደለሁም ያለሁት።
ምን ያህል ነው አሁን ለምሳሌ ሕክምናው የዲስክ መንሸራተት ብዙ ጊዜ እዚህ የሚሰሩ የተለያዩ ተቋማት አሉ። የአጥንት ስፔሻሊስቶች የአጥንት ቀዶ ጥገና ሁሉ የሚያደርጉና ስለ ሕክምና እስኪ ንገረኝ። ምን ያህል ገንዘብ ተባልክ? እዚህስ በሀገር ውስጥ የመታከም ተስፋ የለህም ወይ?
እንግዲህ እንትን ሆነ develop ሆነ እንትን በሽታው እያደር ያው ከዛሬ ነገ ይሻለኛል የዲስክ መንሸራተት እንደሆነ አላወቅኩም ነበር። ከዛሬ ነገ ብርድ ነው ሲሉኝ አንዳንዶቹ የተለያዩ ሆስፒታል ሄጄ ግማሹ ምንድነው ነርቭህን ብርድ ነክቶት ነው፣ ግማሹ ደግሞ የነርቭ ችግር ነው። አጠቃላይ የተለያዩ መድኃኒቶችን ሲሰጡኝ ቆየሁ። በዛ ምክንያት ብዙ ጊዜ ቆየ እና የሆነ severe የሆነ ይሄ የመጨረሻው አይነት ደረጃ ላይ ደረሰ እና በጣም chronic የሆነ ነገር ላይ ተፈጠረ ማለት ነው። አሁን ይሄ የኋላ ህመም ማለት የዲስክ መንሸራተቱ የዲስኩ ተንሸራቶ ነርቩ ላይ ነው ያለው። ስለዚህ አሁን ሕክምናው የሚሆነው ዲስኩን ቀፎ ከነርቩ ላይ ማንሳት ነው የሚሆነው አሁን እዚህ ያሉት የሕክምና ባለሙያዎች እንደነገሩኝ እና ያ ደግሞ በጣም serious በጣም ከፍተኛ ቴክኖሎጂ የሚጠይቅ ልምድ የሚጠይቅ ነገር ነው። Of course ሕክምናው እንዳለ ሰምቻለሁ፣ ግን የዚህን ያክል አይደለም። ገና አላደገም የሕክምና ሂደቱና ውጭም አሁን ይሄ ሮቦቲክስ የሚባል የ spinal surgeon የሚባል አለ። በሮቦት የታገዘ የቀዶ ጥገና ሂደት ነው ያለው። ሕክምና ያለው ጀርመን ሀገር ነው። የተሻለ ሕክምና robotics spinal surgeon የሚባለው እዛም ሕክምና ውድ ነው። እስከ 30 ሁሉም አጠቃላይ ወጪው እስከ $30,000 ይደርሳል ነው የተባለው። እንግዲህ ምን ማድረግ እንደሚቻል አላውቅም። የተለያዩ ሰዎችን በአቅማቸው እስካሁን ድጋፍ እያደረጉልኝ ነው። እንግዲህ የሚሆነውን እግዚአብሔር ነው የሚያውቀው።
እምልህ ብዙዎች እጃቸውን ይዘረጋሉ ብዬ ተስፋ አደርጋለሁ። ለጊዜው እጃቸውን ከዘረጉ መሀል አንድ ድምፃዊ ሀሎ እንድትል ላደርግ ነው። ቆይ እስኪ አንዴ ጠብቀኝ።
እሺ።
እንደምን አመሸህ ጌትሽ ማሞ። ያው መስመር ላይ ነው ያለኸውና መስመር ላይ ያው እንግዲህ ወጣቱ ጋዜጠኛ ሊያመሰግን ይፈልጋል ላረክለት ነገር ማለት ነው።
Okay፣ እኔም በጣም አመሰግናለሁ ሰይፍሻዬ።
ጉዳዩን ማን ነግሮ ነው እጄን ለመዘርጋት ፈቃደኛ የሆንከው? ከዛ እንጀምር እስኪ።
ያው ልጁ ከዚህ በፊትም እኔ ቴሌቪዥን ላይ አውቀዋለሁ። በዛ ላይ ደግሞ ፌስቡክ ላይ አይቼ ነው ይሄን ነገር ያደረኩት።
ብሩክ እየሰማህ ነው?
ምን አልከኝ?
እየሰማሁ ነው፣ እየሰማሁ ነው።
አዎ፣ ምን እላለሁ እንግዲህ ሰይፌ፣ እግዚአብሔር ይማረው።
ይሄ እንግዲህ መነሻ ነው፣ ልክ እንደ ጌትሽ ሁሉ ሌሎችም፣ ምክንያቱም የሚያስፈልገው ወደ $30,000 ነው።
Okay፣
አንተም ደግሞ የቻልከውን ከተቀበል ቁጥር 3 ላይ የተቀበልከውን ነው እየሰጠ ያለው።
እውነት ነው፣ እውነት ነው፣
እና ምን የሚባል ነገር አለ በክርስትና እምነት አስራት የሚባል ነገር አለ አይደል?
እውነት ነው፣ እውነት ነው።
እንዲህ ባወጣው ቁጥር የሚገባ ነገር ይኖራል ብዬ አስባለሁ። እና በወጣ የተካ እንደ መነሻ እንግዲህ አንድ 30,000 ብር እንደሰጠ ስለሰማው በዚህ አጋጣሚ ብሩክም እንደው ምስጋና ካለውና የጌትሽ መነሻ ነው መድረሻ አይደለም፣ ሌሎችም ደግሞ እንዲሁ አቅማቸው እንዲያደርጉ ለማለት ነው ያገናኟችሁ።
አዎ፣ በጣም አሪፍ፣ በጣም አሪፍ። ያው ልጁ ለሀገር ሰርቷል። በዚህ እድሜው ደግሞ እንደዚህ አይነት ነገር ሲገጥመው ሁላችንም የአቅማችንን ብንረዳውና ብናግዘው ይህ ልጅ ነገ ደግሞ ተነስቶ ድኖ ወደ ስራው የሚመለስበትን ሁኔታ ቢፈጠር ደስ ይለኛል። እግዚአብሔር ይማረው፣ እግዚአብሔር ጨርሶ ይማረው። አመሰግናለሁ ሰይፍሻ።
ብሩክ የምትለው ነገር የለም?
አዎ፣ በዚህ አጋጣሚ ጌትሽ እንግዲህ በጣም አመሰግናለሁ። አንዳንዴ በጨለማ ውስጥ የሆነ የሚታይ ብርሃን አለና ያ ነው አሁን ያለሁበት ስሜት እንደዛ ነው። ገንዘቡ ብዙ ነው። አሁን ባለሁበት ሁኔታ ያንን ገንዘብ አውጥቼ መታከም አልችልም። እንግዲህ ያሰበውን ያሳካለት እግዚአብሔር ይስጥልኝ፣ አመሰግናለሁ ነው የምለው ጌትሽ።
ሌሎችም በዚህ አጋጣሚ እንደው እጃቸውን መዘርጋት አነሰም በዛም ሳይሉ ሊዘረጉልህ ከፈለጉ ምንድነው ማድረግ ያለባቸው?
አዎ እንግዲህ የኢትዮጵያ ንግድ ባንክ account አለኝ። ምናልባት በዛ በአካልም ተገናኝተን በስልክም ሊደውሉልኝ ይችላሉ። ማድረግ የሚችሉት እንግዲህ እንደዛ ነው። ያው አንዳንዴ ያላሰብከው ነገር ነው የሚከሰተው በህይወት ይሆናል ብለህ የማታስበው ነገር፣ ብዙ መስራት ስትፈልግ እንደዚህ አይነት ነገር አጋጣሚዎች ይፈጠራሉና ብቻ ከባድ ነው ሲሁ ያለሁበት ስሜት።
አይዞ አይዞ፣ እንግዲህ አሳሳቢ ሁኔታ ላይ ነው የሚገኘው። ደውላችሁ እንደው ከቻላችሁ በገንዘብ ካልሆነ በጸሎትም በቃልም ማጽናናት ለምትፈልጉ 0910 88 0950 ላይ ታገኙታላችሁ። 0910 88 0950 ላይ። ሁለታችሁንም እግዚአብሔር ያክብራችሁ። መልካም ምሽት።
እሺ ሴፍ ነው።
እሺ፣ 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 እሺ።
መልካም ምሽት።
የምታደምጡት ታዲያስ አዲስ ነው። ቅዳሜ ምሽት ነው። እስከ ሌሊት 7 አብረን የሚመጣው ሀሳብ በጣም ደስ ይላል። ቀልዶች እንደ ጉድ ይመጣሉ። ግን ምን ዋጋ አለው? ሽልማት ላይ ኃይለኛ የእጅ ፍሬን።
ሽልማት ላይ ኃይለኛ የእጅ ፍሬም ብቻ ሳይሆን እንዲሁ አለ አይደል የምትስቅበት ነው። ለሚዲያ ትንሽ የሚከብዱም ይመጣሉ። አብዛኛዎቹ ታነባቸውና ለራስ ትስቃለህ፣ ግን ለማቅረብ ይከብዳል።
አይ ቅድም እኮ ስቃችሁም ይብላችኋል። እውነቱን ነጋገር ከተባለ እኮ ችግር አለ። ቀጣዩ እንኳን የመጣው መጨረሻ 28 በሆነ ስልክ ነው። እስኪ በዚህ እንግዲህ የሆነ ነገር እናድርግ በእናታችሁ። እንዴ ምነው ጨከናችሁ? ባልና ሚስት ናቸው። ያው ሚስት ጠያቂ አይደለች ብዙ ጊዜ። የኔ ውዳይ በለውና አሁን እኔ ብሞት ምን ትሆናለህ? ባል የማብድ ይመስለኛል። እና ሌላ ሚስት ታገባለህ? የባል መልስ ያበደ ሰው የሚያደርገውን ያውቃል ብለሽ ነው? ማገባም ይመስለኛል። ያው አበድኩ እኮ። ያበደ ሰው እኮ የሚያደርገውን አያውቅም። ላገባም እችላለሁ።
ደስ ይላል፣ ደስ ይላል።
እኔ የሄደበት መንገድ ያው ታውቂው የለ
ያበደ ሰው ምን የሚያደርገውን ነገር ያውቃል።
ላገባም እችላለሁ። እኔ ነው ልጅ
ለዚህ ሸልምልኝ፣ ለዚህ ስጠው።
ትንሽ ያው አድማጫችን አምስት ነቅሳል። ያው ዮናስ ሞባይል አንዳንዴ የማያደርግ ያው እንግዲህ ይበትነዋል።
ዮናስ እኮ ይሰማንና እንዴ እኔ ለምሰጠው እናንተ የምን እጅ ፍሬ ነው ይላል።
ምንድን ነው ከዛ ውጭ ቅድም አንቺ የሚያቀርብሽው አንድ ወሬ ነበረ። በተለይ ከጋምቤላ የመጡ የበዓል ትርኢት ሊያሳዩ
አዎ text አደረጉልን ከ interview በኋላ እና ምላሽ አግኝተናል። ቢሮ በደንብ አስተናግዶናል እና ደስ ብሎናል፣ እናመሰግናለን የሚል text አድርገዋል።
ከቃለ ምልልሱ በኋላ እንግዲህ ያው ጥያቄዎቻችን ተመልሷል ነው።
ጥያቄያችን ተመልሷል።
ስለዚህ ደስ ብሎናል። አንዳንድ የእኛም ፕሮግራም ዓላማ ይሄ ነው።
አዎ
ብሶተኛውንና የብሶቱን ምንጭ ማገናኘትና ችግርን መፍታት ነው።
አዎ፣ በዚህ አጋጣሚ እንዲያውም የኢትዮጵያ ብሔራዊ የባህል ማዕከል እንግዲህ አፋጣኝ ምላሽ ስለሰጠ እነሱንም ልናመሰግን እንወዳለን።
እናመሰግን። ከዛ ውጪ ላጫሉ ልጅ ስም በጣም ወጥቷል። ጊፍቲ፣
ጊፍቲ፣ ሀዊ፣
ካዮ፣ መረርቱ ይላል። መረርቱ መረርቱ ፈገግታ ማለት ነው።
መረርቱ ፈገግታ ማለት ነው።
አዎ እንዲህ ብዙ ስሞች አሉና እንግዲህ እያየነው ነው። ቀልዱንም ሆነ የጽሁፍ መልእክቶቻችሁን በቀጣዩ ስልክ ባካችሁ ላክ ላክ አድርጉት።
ስልካችን 0963 13 24 77 ነው። 0963 13 24 77።
በያላችሁበት ጥሩ ጊዜ ነው የምንመኘው። መልእክቶች አሉ። ለዜማ ግብዣው ዲጄ ሄኒኬ አለ። እንደውም ዲጄ ሄኒኬ ከቀጣዩ መልእክት በኋላ ወደ prank phone እንደገና በድጋሚ የሚሰማ አንድ prank አለ። Prank phone በነገራችን ላይ የሆነ ቦታ እንደውልና ድሮ ዝም ብሎ ማስለፍለፍ ነበረ እና አንዳንዴ ለየት ያሉ ነገር ያጋጥሙ ነበረ። ሰዎች prank እንደሚደረጉ ስለማያውቁ በቃ በየዋህነት የሚያደርጓቸው ነገሮች ያስቃሉና አንደኛው እንግዲህ ዛሬ እንደገና የምንሰማው prank ይኖራል። በቅርቡ እንግዲህ ፕሮግራሙን ከወደዳችሁት ሌሎች prank ኦችን እንሰራለን። በቃ ፈገግታ፣ wow ሳቅ ለማጫር ነው።
አዳዲስ
ጭንቅ ሲል ዶካክ ነገር ሲመጣ አሁን ነቃ።
ሰው ግን አሁን እነዚህ prank ኦች ከ8 ዓመት በፊት ነው የተሰሩት እና አሁን ይሄን ያህል ሰዓት ያወራልሃል ወይ ነው?
8 9 ዓመት አሁን ተሰርቷል። ወደ 7 ተሰርቷል። ይወራል።
ይወራል በተለያየ መንገድ።
አዎ ችግር የለም። አዎ ስለዚህ prank ኡ ይቀጥላልና prank ኡን እንሰማለን። ከመልእክቶች በኋላ ሂድልኝ ሀዘን ጭንቀቴን ዲጄ ሄኒኬ ሀይሌ ሩትን ጋብዛችኋለሁ፣ ጭንቀት አባርራለሁ ምን አባቱ እያለ ነው። ምንም ችግር የለም። ከመልእክቶች በኋላ ሀይሌ ሩትን ሰምተን ከዛ prank phone ን ትሰማላችሁ። ከዛ ደግሞ የእናንተን talent እንፈልጋለን፣ ቀልዶቻችሁን እናመጣለን። መነሻው 6 ነው 68 60 41 ላይ ደወል እያደረጋችሁ ወደ ዘመድ ዜማ ግብዣ እንቀበላለን። ለ talent ቅድሚያ ግን እንሰጣለንና አብረን እስከ ሌሊት 7 በፍቅር አለን። 107.8 ላይ ታዲያስ አዲስ
Hello. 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 Hello.
የምታደምጡት ታዲያስ አዲስ ነው። Prank phone ላይ ደርሰናል። የሆነ ቦታ ድንገት ደውለን ማስለፍለፍ ነው። ኮሜዲያን ጃሚ እዚህ አጠገብ ይገኛል። Prank phone የሆነ ቦታ ድንገት ደውለን ማስለፍለፍ ነው። ከአድማጮች የመጣ ሀሳብ ነው ጃሚ።
አዎ፣ ልክ እንደ ውጭ ሀገር prank ኦች ሀሳብ እየሰጡን ጓደኞቻቸውን prank እንድናደርግላቸው ማለት ነው።
አዎ መረጃዋን የሰጠችን ልጅ ጓደኛዬ አሜሪካን ለመሄድ በጣም ትፈልጋለች። ስሟና አድራሻዋ ይሄ ነው። DV በተከታታይ ሞልታለች። አሜሪካን ለመሄድ የማታደርገው ነገር የለምና ለምን ከአሜሪካን ሀገር ደውላችሁ በስልክ DV ደርሷታል ብላችሁ አታስለፈለፉልኝም ብላ መረጃዋን ሾክ አለች።
አጋለጠቻት ጓደኛዋ።
እቺ እህታችን እንግዲህ DV ሞልታለች፣ ውጤት እየጠበቀች ነውና ከአሜሪካን ሀገር በቃ DV ደርሶሻል ብለን ብንደውላት ምን ልትል ትችላለች?
አዎ፣ ከ State Department immigration ቢሮ ደውለን የሞላሽውን ፎርም አይተነዋል እና reaction ኗም እንደሚሆን በዚህ ማወቅ እንችላለን።
እስኪ ይደወልላትና ምን ትል ይሆን? ዮዲት ነው ስሟ። የታል ስልኳ?
Good evening. This is Raj Patan. I'm calling from the United States State Department. This is regarding a diversity visa 2013 application you filled out.
What?
A diversity visa 2013 application. Is this Yodit Immigration Department?
Yes, I'm Yodit.
How you doing, Yodit? Do you speak proper English or can you understand me, please?
Okay.
Okay, I have your application in front of me on a computer. Your application looks good. We have questions regarding your application.
Okay.
Miss Yodit, I don't know if you need a translator. Do you need a translator?
Who are you, please?
My name is David Raj.
Tell me, please.
I'm calling from the State Department, United States State Department, Immigration Department.
Okay.
Do you need translator? You need somebody who speaks your language for you?
Yes, I'm living in Ethiopia.
Okay, I understand you're from Addis Ababa, Ethiopia. I will try to get a translator for you.
Yes.
Hold on, please. Hold on. I'm going to get a translator for you. Hold on.
What?
ጤና ይስጥልኝ የኔ እመቤት።
አቤት።
ጤና ይስጥልኝ።
አቤት።
አሁን የምንደውልሽ ከአሜሪካ State Department የኢሚግሬሽን ቢሮ ነው
Okay.
እና ፎርም ለማጣራት ፈልገን ነበር። DV የ2013 ሞልተሽ ነበር።
አዎ።
የትውልድ ዘመኑ 1980 ላይ ይላል። ወሩ እዚህ ጋር specified አልተደረገም። ቀኑ 10 ነው የሚለው።
December 2 ነው የሚለው ወሩ።
አዎ፣ እንደዛ ነው የሚለው። እኛ ላይ ያለው data እንደዛ ነው የሚለው። ክፍለ ከተማ ደግሞ ጉለሌ ይላል። ከተማ አዲስ አበባ ነው የሚለው። እሱ ልክ ነው?
አዎ።
Okay። የመኖሪያ ቦታ አዲስ አበባ ይላል። የትምህርት ደረጃ ደግሞ እዚህ ላይ አልተጠቀሰም።
Okay, 10+2 ነው።
10+2 ነው።
Yes.
So she said she's in high school.
አዎ።
I don't understand. If you're in high school and you said you have 10 plus 2, 10 plus 2 is 12. Why don't you just say 12?
10 plus 3.
No, you said 10 plus 2. If you're finished high school and you don't even know how to add, how are you going to come to America?
10 plus 2 and then 10 plus 3.
You don't even know how to add. 10 plus 2 is 12. Why don't you say you just finished 12?
Okay. First 2 year in private college, I learned 2 years.
Oh, I understand. So you're a learning girl.
Yes.
In America, we like learning girls.
Yes.
You want to go to America to learn?
Yes, I want to learn in America. Please.
Do you love America?
Yes, of course.
Answer the following questions, please.
Yes.
In America, we have too many people, over 300 million people. We don't want any more babies. Do you promise not to have a baby for 5 years?
Hello የኔ እመቤት፣ አሁን የሚልሽ ያለው ሚስተር ቻርልስ አሜሪካ በጣም እየተጨናነቀች ነው በህዝብ ብዛት፣ 300 ሚሊዮን አካባቢ ህዝብ አለ እያለ ነው። እና ከአሁን በኋላ በ population እንዲጨናነቅ ስለማንፈልግ አሜሪካ ከመጣሽ ጊዜ ጀምሮ የወዲት ልጅ ለ5 ዓመት ልጅ አትወልጅም እያለች ነው።
Okay, እኔ በጣም ነው የምፈልገው። ይሁን፣ በማንኛውም ትምህርት መማር እፈልጋለሁ።
አዎ sir, she promises not to have kids for 5 years.
Okay, that is great. We like this girl. We like this girl. The next question is, just last year we killed Bin Laden. What do you feel about America killing Bin Laden?
ባለፈው ዓመት የአሜሪካ government ቢንላደንን ገለውታል እና በዚህ ዓለም ሰላም አግኝታለች።
አዎ።
አንቺ ግን ምን ይሰማሻል እያለች ነው በቢንላደን ሞት።
እኔ በጣም ቢንላደን በሞቱ በጣም ደስ ብሎኛል። ምክንያቱም ቢንላደን ማለት የሰዎች ጸርና የሰላም አጠቃላይ ጸር ስለሆነ ማለት ነው። ብዙ ሰዎች ሰላምንና እፎይታን ስላገኙ በጣም ደስ ብሎኛል እኔ።
በጣም በጣም ደስ ብሎኛል ነው የምትለው ሚስተር ቻርልስ። She says she's so happy because Bin Laden is gone, Mr. Charles.
Oh, that is great. That is great. So you like when people die?
ስለዚህ ሰው ሲሞት ደስ ይልሻል እያለች ነው።
No, ሰው ሲሞት ሳይሆን መልካም ሰውና መጥፎ ሰው መኖር ያለበት የእድሜ ዘመን አለ፣ መኖር የሌለበት የእድሜ ዘመን አለ። መልካም ሰዎች በኖሩ ቁጥር መልካም ነገሮች ነው የሚበቅሉት። መጥፎ ሰዎች በበቀሉ ቁጥር ደግሞ ዓለማችን መጥፎ ነው እየሆነ ያለው። ስለዚህ መጥፎ ሰዎች አንድ መጥፎ ሰው ከዓለማችን ሲወገድ መልካም ሰዎች እያተረፍን ያለ ነው ማለት ነው።
Hello, sir. Bad people are gone and good people start to live a good life.
That is excellent. The next question I have is, it looks like in 2012, many people say, "Oh, the world is going to end." Are you prepared to end it in America with a style?
Hello ዮዲት።
Hello, hello, ይሰማኛል።
አሁን ሚስተር ቻርልስ የሚለው በ2012 ዓለም ትጠፋለች የሚባል ትንበያ አለ እና አንቺም አሜሪካ መጥተሽ ጸዳ ባለ style ለመጥፋት ዝግጁ ነሽ እያለች ነው።
No, ዓለም የምትጠፋው ይመስለኛል መጥፎ ሰዎች በበረከቱ ቁጥር ነው። ያንን ደግሞ የመቀነስ ኃላፊነት የኛ የሰዎች ነው። መልካም ነገሮችን የምናደርግ ከሆነ ዓለም ከመጥፋት ትድናለች። በዛ ላይ ደግሞ እኛ ሰዎች ያለነው በእግዚአብሔር እንጂ በሰዎች እጅ አይደለንም ያለነው።
Sir, she says that she doesn't believe in the 2012 prophecy, but she thinks the world will end because if evil prevails, sir.
That is sound good. You seem to be very educated. I like the way you are. The next question.